ተመልካቾቻችን፣ በዝርዝር ወደምንመለከተው ጉዳይ እንለፍ። እንግዲህ በርካቶች የተለያየ የቢዝነስ ሀሳቦችን ይዘው በየጊዜው ወደ ቢዝነሱ ዓለም ይቀላቀላሉ።
አዎ፣ ብዙዎች የቢዝነስ ሀሳባቸው ወደ ተግባር እንዳይለወጥ፣ እድገትም እንዳይኖራቸው ከሚያደርጋቸው ጉዳዮች አንዱ ቢዝነስ ሲጀምሩ በምን አይነት ሁኔታ መጀመር አለባቸው፣ በባለሙያ ምክረ ሀሳብ፣ ሳይንሳዊ በሆነ የቢዝነስ አጀማመር ስርዓት መጀመር ደግሞ ዋናው ጉዳይ ስለመሆኑም ይነገራል።
እኛም እንግዲህ ይህን በተመለከተ ያሰናዳነው ዝግጅት አለ። እሱን ተከታትለን እንመለስ።
አብዛኛው ሰው፣ ምናልባትም ሁሉም ሰው የራሱን ቢዝነስ መጀመርና ትርፋማ የሆነ ስራ ውስጥ መሰማራት ይፈልጋል። አንድ ቢዝነስ ለመጀመር ፍላጎት ያለው ሰው የትኛው ዘርፍ ወይም የትኛው የቢዝነስ አይነት ያዋጣል ብሎ መጠየቁ አይቀርም። የትኛው የስራ ዘርፍና የትኛው የቢዝነስ አይነት ያዋጣል ስንል ጥያቄ ያቀረብንላቸው የኢንተርፕርነርሺፕ ልማት ኢንስቲትዩት የቢዝነስ ልማት training ስፔሻሊስቱ አቶ ዮናታን ይልማ ተከታዩን ምላሽ ሰጥተውናል።
ቢዝነስ የትኛው ያዋጣል የሚለው ሊመሰረት የሚችለው በመጀመሪያ ደረጃ አንድ ሰው ምን አይነት ቢዝነስ መስራት እችላለሁ ብሎ ሲያስብ ከራሱ ነው መነሳት ያለበትና አንዱ ምንድን ነው passion ኑ የመጀመሪያው፣ ሁለተኛ ደግሞ በራሱ ለምን purpose ነው ይህንን ቢዝነስ የሚሰራው፣ ምን ቢዝነስ መስራት ወይም ደግሞ የትኛው ቢዝነስ ነው የሚያዋጣው የሚለውን ከመጠየቅ በፊት እኔ የትኛውን ችግር በአካባቢ መፍታት እፈልጋለሁ፣ ከዛ ቀጥሎ የኔ ክህሎት ከዛ ጋር መሄድ ይችላል ወይ፣ ከዛ ቀጥሎ ደግሞ ደንበኞችስ አሉት ወይስ የሉትም፣ ይህን ነገር እንደ ቢዝነስ ባመጣ ሊፈቱት የሚችሉ ሊጠቀሙት የሚችሉ አሉ ወይንስ የሉም የሚሉት ነገሮች ሊቀድም ይችላል ማለት ነው መጀመሪያ።
ይሁንና በሀገራችን በአዋጭነታቸው ቅድሚያ የተሰጣቸውና መንግስት ትኩረት አድርጎ የሚሰራባቸው የተለያዩ ሴክተሮች ተለይተው ተቀምጠዋል። ከነዚህም መካከል ግብርና ቀዳሚውን ስፍራ የሚይዝና ብዙ የስራ ዕድል መፍጠር የሚችል እንደሆነ ባለሙያ ያነሳሉ።
እንግዲህ በመንግስት ብዙ priority sector ኦች አሉ። ለምሳሌ ቱሪዝም ትኩረት ከተሰጣቸው ነገሮች አንዱ ነው። በግብርና ብዙ የምርት አይነቶች አሉ። Primary commodity ነው ኤክስፖርት ብናደርግ እንኳን አብዛኛው ጊዜ ኤክስፖርት የምናደርገው ግብርና ላይ በተፈለገው መልኩ ያን ያክል ያልሄድንበት ነው። የግብርና ምርቶችን ሀገር ውስጥ የምናመርተው በቂ ካለመሆኑ ሊሆን ይችላል፣ ወይንም ደግሞ በአግባቡ በመመረቱ ባለመሆኑ የተነሳ ከጎረቤት ሀገሮች ብዙ የግብርና ምርቶች ይገባሉ ማለት ነው። ስለዚህ ግብርና top priority ወይም በከፍተኛ ሁኔታ ሰዎች ቢሰማሩበት ውጤታማ ሊሆኑበት የሚችሉ፣ ብዙ ሰዎችን accommodate ማድረግ የሚችል እና የመሳሰሉ ነገሮች ናቸው።
ከግብርናው ዘርፍ በተጨማሪ በከተሞች መስፋፋትና በመንገድ ግንባታዎች የተነሳ የኮንስትራክሽን ሴክተርና የአገልግሎት ዘርፎችም ብዙ ያልተሰራባቸው መስኮች መሆናቸውን አቶ ዮናታን ጠቅሰው ቢሰራባቸው ውጤታማ እንደሚያደርጉም ጠቁመዋል።
ከተሞች እየተስፋፉ በመጡ ቁጥር፣ መንገዶች እየተገነቡ በሄዱ ቁጥር ለኮንስትራክሽን ሴክተር ከፍተኛ የንግድ አጋጣሚን ይፈጥርለታል ማለት ነው። የኮንስትራክሽን ሴክተርም ሌላኛው ትልቅ ቢዝነስ ሊሰራበት የሚችል ነው። ከዚህ ውጪ የአገልግሎት ቢዝነሶች፣ አገልግሎትን በተመለከተ ወይም ደግሞ service sector በሰፊው ሊሰራበት የሚገባ ወይም ደግሞ የሚቻል፣ ከ service እኮ ከፋይናንስ አንጻር እኮ የ financial ቴክኖሎጂን በመጠቀም ብዙ startup ኦች እኮ መውጣት እኮ ችለዋል እኮ።
የቢዝነስ ሰዎች እንዴት ያስባሉ? ከሌላው ሰውስ ምን ይለያቸዋል? ስንል ላቀረብላቸው ጥያቄ ደግሞ አቶ ዮናታን ሲመልሱ የቢዝነስ ሰው ከችግሩ ይልቅ የችግሩ መፍትሄ ቀድሞ ይታየዋል ይላሉ።
እንግዲህ business minded የሆነ ሰው በአንድ በኩል ሌሎች ሰዎች ችግሮች ሲታያቸው፣ business minded የሆነ ሰው ግን ከችግሩ ውስጥ መፍትሄ ነው የሚታየው። ስለዚህ ይህንን ችግር ምን ባድረግ ወደ እሴት ቀይሬው ቢዝነስ አድርጌው ልፍታ የሚል ነው የሚታየው ማለት ነው። መፍትሄ ማስቀመጥ ብቻ ሳይሆን መፍትሄዎቹን ወደ ስራ ለማስገባት የመጀመሪያውን እርምጃዎችን ይወስዳሉ ማለት ነው።
ባለሙያ አክለውም ማንኛውም ቢዝነስ መጀመር የሚፈልግ ሰው በአካባቢው የሚታዩ ችግሮችን ከመፍታት ቢጀምር የተሻለ እንደሚሆን ይመክራሉ።
የንግድ ሀሳቦች generate የሚደረጉበት የሚፈልቁበት የተለያዩ መንገዶች አሉ። አንዱ ለምሳሌ የንግድ ሀሳብን ለመምረጥ ወይም ደግሞ ለይቶ ለማወቅ መጀመሪያ የምንነሳው አብዛኛው ጊዜ ወይ ምን መልካም አጋጣሚ አለ ወይም ደግሞ ምን ችግሮች አሉ ብለን አይደለም የምንነሳው። ስለዚህ አንዱ ችግሮችን ማጥናት ነው። በየአካባቢው ያለውን ወይም ደግሞ አንድ ሰው በአካባቢ በሰፈሩ ያለውን፣ ሰፋ ባለ እያለ ደግሞ ከመጣ ደግሞ በየክልሉ ያለውን እያለ ደግሞ ከመጣ ደግሞ እንደ ሀገር ያሉትን የችግሮችን መለየት ሊያስፈልገን ይችላል። ከዛ ውስጥ የተሻለ business opportunity ን identify የማድረግ።
ካሉት ችግሮች በመነሳት የቢዝነስ ሀሳቡ ከተለየ በኋላ ታዲያ ስራ ፈጣሪው ካለው እውቀትና ክህሎት አንጻር የስራውን አዋጭነት መመዘንና ሊተገበር የሚችል መሆኑን ማረጋገጥ እንደሚያስፈልግም ተነግሯል።
ሌላኛው የሰው ልጅን ፍላጎት ካላሟላ አንድ ቢዝነስ መቀጠል አይችልም። ከዛም በተጨማሪ ይህንን ቢዝነስ አዋጭ ነው፣ ነገር ግን ከቴክኖሎጂ አንጻር፣ ካለኝ እውቀት አንጻር፣ ካለኝ ክህሎት አንጻር፣ አሁን currently ባሉት ነባራዊ ሁኔታዎች ላይ ተመስርቼ technically ደግሞ ይሄ ነገር feasible ነው ይቻላል ወይ
እንዲሁም እንደ business plan ያሉ ተግባራት ከተከናወኑ በኋላ ስራውን ወደ መሬት ለማውረድ የሚያስፈልግ ገንዘብ ለማግኘት የማይክሮ ፋይናንስና ባንኮችን ማማከር ተገቢ እንደሆነ ባለሙያ አንስተዋል። አሁን አሁን ደግሞ የፋይናንሻል ቴክኖሎጂ ተቋማት ከባንኮች ጋር በመጣመር የብድር አገልግሎት እየሰጡ እንደሚገኙም ተጠቁመዋል።
ብዙ የፋይናንስ ምንጮች ይኖራሉ። በአንድ በኩል የፋይናንስ ተቋማት የፋይናንስ ምንጮች ናቸው always ማለት ነው። ባንኮች፣ ማይክሮ ፋይናንሶች፣ ከማይክሮ ፋይናንሶች ደግሞ የ angel investor ኦች እና የ venture capitalist ኦች አብሮ ከመስራት አንጻር፣ ቢዝነሱን መርቶ ከመስራት አንጻር፣ ከልምዳቸው አንጻር ይኖራሉ። ለምሳሌ ወደ ማይክሮ ፋይናንስ ከመጣን በጣም ትላልቅ ብድሮች ላይሰጡ ይችላሉ። ነገር ግን micro ና small enterprise ኦች ቢዝነሳቸውን ለመጀመር መጠነኛ የሆነ ገንዘብ የሚሰጡ ይኖራሉና አንዱ የማይክሮ ፋይናንስ ተቋማት ናቸው። በማይክሮ ፋይናንስ ደረጃ መሰጥ የማይቻሉ የገንዘብ መጠኖችን ደግሞ ሲፈለግ more of ወደ ንግድ ባንኮች ወይም ደግሞ ወደ ባንኮች ነው ሊሄዱ የሚችሉት። አሁን ደግሞ currently ካለው ቴክኖሎጂ አንጻር የ financial technology ተቋማት ከባንኮች ጋር በመሆን የሚያበድሩ አሉ።
በተለይ ቢዝነስ መጀመር ለሚፈልጉና ጀምረው በስራ ላይ ለሚገኙ ስራ ፈጣሪዎች አቅማቸውን ማሳደግ የሚያስችሉ የተለያዩ ስልጠናዎች በኢትዮጵያ ኢንተርፕርነርሺፕ ልማት ኢንስቲትዩት በኩል እንደሚሰጡ የተቋሙ የቢዝነስ ልማት training ስፔሻሊስቱ አቶ ዮናታን ይልማ ተናግረዋል።
ስልጠናዎች አሉን። ለምሳሌ የ entrepreneurship training workshop የሚባል የ6 ቀን ስልጠና በጣም intensive የሆነ behavioral ስልጠና ነው። በኢትዮጵያ ብቻ አይደለም፣ ከ almost ወደ 40 የሚሆኑ አገራት በዓለም ላይ ይጠቀሙታል። ይሄ ብቻ አይደለም፣ ቢዝነስ ለመጀመር ደግሞ ለሚፈልጉት ሙሉ በሙሉ ቢዝነስ ሰርተው የማያውቁ ወይም ደግሞ ጀማምሮ ትናንሽ ነገሮችን ጀማምሮ የተው ካሉ እነዛ ሰዎች ደግሞ entrepreneurship እና business management skill የሚባል ደግሞ ስልጠና አለ። ስለዚህ የ entrepreneurship እና business management skill፣ የወጣቶች entrepreneurship፣ የሴቶች entrepreneurship ስልጠናዎች፣ እነዚህ ሶስቱም ፓኬጆች አንድ ቢዝነስ ከ idea generation ጀምሮ ቢዝነሱን እስከ መጀመር ደረጃ የሚያደርሳቸውን ሂደት ተከትሎ እንዲሄዱ ነው የሚያደርገው ማለት ነው። አሁን ባለው ሁኔታ ግለሰቦችን አሁን ባለው ሁኔታ የሚያስከፍል modality አይደለም።
በአጠቃላይ ቢዝነስ መጀመር የሚፈልግ ማንኛውም ሰው የቢዝነስ ሀሳቡን ከአካባቢው ችግሮች በመነሳት መለየት እንደሚችል፣ በተለይም በግብርና፣ በኮንስትራክሽን፣ በቱሪዝምና ሌሎችም የስራ ዘርፎች ብዙ ያልተሰራባቸው ስለሆኑ ስራ ፈጣሪዎች ቢሰማሩባቸው ትርፋማ ሊሆኑ እንደሚችሉ ተጠቁመዋል። ይሁንና ስራ ፈጣሪው ከራሱ ክህሎት፣ ችሎታና ፍላጎት ጋር የተገናኘ የስራ መስክ ላይ ቢሰማራ የበለጠ ውጤታማ እንደሚሆን አጽንኦት ተሰጥቶበታል።
ተመልካቾች፣ በዛሬ የቅዳሜ ኢትዮ ቢዝነስ መረጃዎቻችን በአጫጭርና በዝርዝር ወደ እናንተ ያደረስናቸው ጉዳዮች እነዚህን ይመስሉ ነበር።
በቀጣይም የተለያዩ የቢዝነስ መረጃዎቻችንን አሰናድተን ወደ እናንተ የምንመለስ ይሆናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩን።